ሰላም እንዴት ናችሁ? ውድ የቹቹ ቤተሰቦች፣ በዛሬው ቪዲዮ ለልጆቻችን የሚሆን የለውዝ ቅቤን እንዴት በቤታችን እንደምናዘጋጅ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። የለውዝ ቅቤ በጣም ጣፋጭና አስፈላጊ በሆኑ ንጥረ ነገሮች የተሞላ ሲሆን እንደ ፕሮቲን፣ ጤናማ ቅባቶች፣ iron፣ ቫይታሚን ኢ፣ ካልሲየም እና እንደ ማግኔዚየም ያሉ ንጥረ ነገሮችን በውስጡ ይዟል። የለውዝ ቅቤ ለህፃኑ የአእምሮ እድገት፣ የነርቭና የአይን እይታ እድገትን ለመጨመር እንዲሁም ጡንቻዎቹን፣ አጥንቶቹንና ሌሎች የአካል ክፍሎቹን ለማሳደግ ይረዳል ማለት ነው። በቀጣይ ወደ አዘገጃጀቱ እናልፋለን። ለማዘጋጀት የተጠቀምኩት ጥሬ ለውዝና የወይራ ዘይት ነው። በቤታችሁ የወይራ ዘይት ከሌለ ለምግብነት የምትጠቀሙትን ዘይት መጠቀም ትችላላችሁ። መጀመሪያ ለውዙ በደንብ መለቀም አለበት። እኔ ለቅሜ አዘጋጅቸዋለሁ። በመቀጠል ባዘጋጀሁት መጥበሻ ላይ አድርጌ በመካከለኛ ኃይል ቆለዋለሁኝ ማለት ነው። የቆላሁትን እንደዚህ ወደ ሳህን ካደረኩት በኋላ መቀዝቀዝ ይኖርበታል። ምክንያቱም ካልቀዘቀዘ በደንብ አይፈለፈልልንም። በዚህ መልኩ ፈልፍዬ አዘጋጅቸዋለሁኝ። በቀጣይ ወደ መፍጬ አድርጌ እፈጨዋለሁ ማለት ነው። ሲፈጭ እንግዲህ በደንብ መፈጨት ስላለበት ከ15 እስከ 20 ደቂቃ ለሚሆን እንፈጨዋለን። እዚህ ጋር ሲደቅልኝ 2 ማንኪያ የሚሆን የወይራ ዘይት ጨምሬ አሁን መልሼ እፈጨዋለሁ ማለት ነው። ውድ ተመልካቾቼ በዚህ መልኩ ይኸው የለውዝ ቅቤው ደርሶልኛል እንደምታዩት። አሁን ወደ አዘጋጀሁት እቃ ላይ ገለብጠዋለሁ። ነገር ግን የምታስቀምጡበት እቃ ክዳኑ በደንብ መግጠም የሚችል ቢሆን ይመረጣል። ምክንያቱም ለረጅም ጊዜ ልናስቀምጠው ስለምንችል እንዳይበላሽብን በደንብ ከድናችሁ ማስቀመጥ ይኖርባችኋል ማለት ነው። አሁን እንግዲህ የለውዝ ቅቤው በዚህ መልኩ ደርሶልኛል። በዚሁ ባዘጋጀሁት የለውዝ ቅቤ ለልጄ የሚሆን ቁርስ እሰራለሁኝ። ቁርሱን ለማዘጋጀት የተጠቀምኩት የለውዝ ቅቤ፣ ሙዝ እንዲሁም ወተት ነው የተጠቀምኩት። እናንተ እንደ አስፈላጊነቱ እርጎን መጠቀም ትችላላችሁ። በመጀመሪያ ሙዙን አነስ አነስ አድርጌ ቆራርጨዋለሁኝ። ከዛ የቆራረጥኩትን ሙዝ መጀመሪያ በሹካ አደቀዋለሁኝ። ከዛ አንድ ማንኪያ የሚሆን የለውዝ ቅቤና ያዘጋጀሁትን ወተት ጨምሬ አብሬ አዋህደዋለሁ ማለት ነው። ውድ ተመልካቾቼ የልጄን ቁርስ በዚህ መልኩ አዘጋጅቼ ጨርሻለሁኝ። አብራችሁኝ ስለቆያችሁ፣ ስለምትከታተሉኝ፣ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። ፈጣሪ ሀገራችንና ልጆቻችንን ይጠብቅልን። ደህና ቆዩኝ።